አንድ ታጋይ ህዝብን ነፃ ለማውጣት ወደ ትግሉ ሜዳ ሲቀላቀል የግል ፍላጎቱን በመግታት ለትግሉ መሳካት አስፈላጊ በሆነው የመርህ አጥር ውስጥ ይገባል። የመርህ አጥሩ ታጋዮችን በህዝቡ ፍላጎት መሰረት ለወል አሰራሮች ተገዥ እንዲሆኑ አሊያም ለድርጅታዊ አሰራሮች ታዛዥ እንዲሆኑ ያስገድዳቸዋል። የወል ህጉ ህዝብ ሲጨፈጨፍ፣ ሴቶች ሲደፈሩ፣ ንብረት ሲወድም የመጣውን ወራሪ ጠላት እንዲፋለሙ የሞራል ግዴታና ትውልዳዊ አደራ ይጥልባቸዋል። ይፋለማሉ። ይህ ከጥንት ጀምሮ ሲወርድ ሲዋረድ የመጣ ማህበራዊ ግዴታ ነው። ከዚያ በዘለለ ወታደራዊ ዲሲፕሊን ለመላበስ፣ ህዝባዊ አስተዳደሮችን ለመከወን፣ በጠላት ላይ ፍጹም የበላይነት ለመቀዳጀትና የነጻነት ጉዞ የሰመረ እንዲሆን ከወል አሰራሮች በተጨማሪ ለድርጅታዊ መርሆችና ህገ ደንቦች ተገዥ መሆን ይጠይቃል። አፈንጋጭነትና ተነጣይነት አንድም ለጠላት ቀዳዳ ይፈጥራል፣ በሌላ በኩል ደግሞ ህዝባችን ተጠያቂነት በሌለው ትንንሽ ታጣቂ ቡድኖች ጭቆና ውስጥ እንዲወድቅ ያደርጋል። በየአካባቢው በፋኖ ስም 10 ታጣቂ ይዘው ቀረጥ የሚሰበስቡትንና ከታላላቅ ቡድኖች ጋር አብረው ለማይሰሩት ማጨብጨብ አያስፈልግም። ትግል ውስጥ አፈንጋጭነትን እንደ ጀግንነት መቁጠርና ማራገብ ውጤቱ እንደ ሊቢያ የታጣቂ incubator መሆን ነው ሲል ምስጋናው በለጠ ገልጿል። በጎጃም የአማራ ፋኖ በጎጃም የጠላትን ሰራዊትና ተላላኪ ባንዳዎች ላይ እርምጃ ወስዷል። የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር አደረጃጀቱን የማጠንከር ስራ መስራቱም ነው የታወቀው። ሐምሌ 21 ቀን 2016 ዓ.ም የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች አደረጃጀታቸውን የማጠንከር ስራ እየሰሩ ነው። በክፍለ ጦሩ የሶማ ብርጌድ ስር የነበሩት የፈለገ ብርሃን ሻለቃ የሰራዊት አባላትን በተለያየ መንገድ በማታለል የይናጭ ብርጌድ ህዝባዊ ሰራዊት የተባለ ሐሰተኛ ድርጅት አባል እንደሆኑ ተደርገው በሚዲያ ሲነገድባቸው የነበሩ የአማራ ፋኖ በጎጃም የሰራዊት አባላትና የአካባቢው ማህበረሰብ በማወያየት ወደ እናት ድርጅታቸው ማቀላቀል እንደተቻለ የክፍለ ጦሩ ህዝብ ግንኙነት መምሪያ አሳውቋል። የክፍለ ጦሩ አመራሮች በዛሬው ዕለት በሰጡት ስምሪት የከፋፋይነትና የባንዳነት ተግባር ሲፈጽሙ የነበሩትን ወግደረስ ጤናው፣ የአብስራ ሞላልኝ፣ ዶክተር ዳዊት ፍስሐ፣ አንሙት እምሬ፣ ልዑል ያሳብ፣ አብርሃም ገደፋው፣ ሶሎሞን መራዊና ጎጃም አብዮት የተባሉ ግለሰቦችን በቁጥጥር ስር አውሎ ምርመራ እያደረገ ይገኛል። በተያያዘም ከመራዊ፣ ዳንግላ እና ዱርቤቴ ተሰባስቦ የአማራ ፋኖ በጎጃም በቀጠናው የጀመረውን አደረጃጀቱን የማጠንከር ስራ ለማስተጓጎል ወደ ሰሜን አቸፈር ሊበን ከተማ ተንቀሳቅሶ የነበረው የጠላት ሰራዊት ዛሬ ሐምሌ 21 ቀን 2016 ዓ.ም ከሊበን ወደ ዱርቤቴ ሲመለስ አዘና ማርያም ልዩ ቦታው ክልቲ የተባለ አካባቢ በወገን ኃይል ተደቁሷል። በሶስተኛ አገው ምድር ጎጃም ክፍለ ጦር ስር የሚገኘው የአቸፈር ወንድዬ ብርጌድ በተሳተፈበትና ከቀኑ 7 ሰዓት እስከ ምሽት 12 ሰዓት በተካሄደው በዚሁ የደፈጣ ውጊያ ከ75 እስከ 80 የሚሆኑ የጠላት ሰራዊት ሲደመሰስ ጠላት ቁስለኛውን በአራት ተሽከርካሪ ጭኖ ወደ ዱርቤቴ ፈርጥጧል። የአማራ ፋኖ ተጋድሎ ቀጥሏል። ፋኖ በጎጃም በብዙ ቦታዎች ድል አድርጓል። በዚህም ሰከላ ከተማ በጀግኖቹ የአማራ ፋኖች በጎጃም እጅ ውስጥ ገብታለች። ፋኖ ሻምበሎችንና ብዙ የጦር መሳሪያ ከጠላት ሰራዊትም ሊማርክ ችሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ደጉ በላይ ሻለቃ በፈጸመው ልዩ ተልዕኮ የአገዛዙ ተላላኪ በነበረው የባህር ዳር ከተማ አስተዳደር የጣና ክፍለ ከተማ አፈ ጉባኤ ላይ እርምጃ ወስዷል። የአማራ ፋኖ በጎጃም ከሶስተኛና አምስተኛ ክፍለ ጦሮች በተውጣጡ ብርጌዶች ባደረጉት የተቀናጀ ዘመቻ የአገዛዙን የ73ኛ ክፍለ ጦር ሻምበል አመራር የሆነውን ሰንበቶ እንደጣፎ ጨምሮ በርካታ የሻለቃና የሻምበል አመራሮችን ከነመገናኛ ሬዲዮዎቻቸው መማረኩም ታውቋል። በተጨማሪም ከ40 በላይ የጠላት ጦር እጁን የሰጠ ሲሆን ላይን በሚታክት መልኩ የጠላት ጦር ተደምስሷል። የአገዛዙ ዙፋን ጠባቂ ሰራዊት ቤተ እምነቶችን እንደ ምሽግ ቢጠቀምም በጥበብና በስልት የተሞላው ፋኖ ከቤተ ክርስቲያን እንዲወጡ በማድረግ አይቀጡ ቅጣት ቀጥቷል። በሶስተኛው ክፍለ ጦር አመራር ከነሻምበል አመራሮቹ እጅ ሰጥቷል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር በሰከላ ከተማ ያገዛዙን አጎብዳጅ የ73ኛ ክፍለ ጦር አመራርና ጨምሮ በርካታ ሻለቃና ሻምበል አመራሮችን ከነ መገናኛ ሬዲዮአቸው ማርኳል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ከትናንት ማለትም ከሐምሌ 19 ዓ.ም ጀምሮ በስሩ ባሉ ብርጌዶች አማካኝነት ታላቅ ተጋድሎና ድል መቀዳጀቱን ታውቋል። ዛሬ ማለትም ሐምሌ 20 2016 ዓ.ም በጠዋት ጀምሮ ሰከላ ከተማ ለመቆጣጠር ፋኖ ባደረገው ተጋድሎ ከአምስተኛ ክፍለ ጦር ጋር በመቀናጀት ባደረጉት ዘመቻ ሰንበጣ እንደጣፎ የተባለ የ73ኛ ክፍለ ጦር አመራርን ሻምበል አዛዥ ጨምሮ በርካታ የሻለቃና የሻምበል አመራሮች ከነ መገናኛ ሬዲዮቸው ተማርከዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ከአምስተኛ ክፍለ ጦር ጋር በመቀናጀት የሰሩት ከፍተኛ ድል አመራሮችን ጨምሮ ከ40 በላይ የጠላት ጦር እጅ እንዲሰጥ ላይን የሚታክቱ መልኩ የጠላት ጦር ተረፍርፎ ወደ ሰማይ ተሸኝቷልም ተብሏል። የአገዛዙ ጦር አማራን በኢኮኖሚ፣ በስነ ልቦናና ሕዝብ በማሳጣት ከሚያደቀውም በላይ በማይደራደርባቸው ጉዳዮች መምጣት ከጀመረ ሰነባብቷል። ቤተ እምነቶች በመግባት አጥራቸውን ምሽግ በማድረግ የማይደራደርባቸው መሆኑን በመረዳት ለማጥቂያነት ይጠቀምባቸዋል። ለዚህም ማሳያ በትናንትናው ዕለት በዛሬው ዕለት የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ወደ ሰከላ በማቅናት ጠላትን ሲያርበደብድ ወደ አምቢሲ ጊዮርጊስ ገብቶ ቢቆይም በታላቅ ተጋድሎ ፋኖ አስወጥቶታል። በሀገር ቅርስ በሆነው ታላቁ የጊዮን አባይ ምንጭ መነሻ በሆነው የታላቁ የጊዮን በዓል በሚከበርበት አባይ ዘርአ ብሩክ ቤተክርስቲያን በመግባት ምሽግ ቆፍሮ እንዲሁም አጥሩን እንደ ምሽግ በመጠቀም የሀገርን ሀብት ለማውደም ቢነሳም ፋኖ በመረጋጋትና በስልት ከቤተክርስቲያን እንዲወጣ በማድረግ ቀጥቅጦ አባሮ ሙትና ቁስለኛ እንዲሆን አድርጎታል ሲል ጋዜጠኛ ጋሻዬ ንጉሴ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ሶስተኛ ክፍለ ጦር ህዝብ ግንኙነት ኃላፊ ከሰሞኑ ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።